የእግዚአብሔር መንግስት አስተሳሰብ ያለው ሰው ሆነን እግዚአብሔር ቢባርከን፣ እጃችን ተጠቅሞ፣ አእምሯችን ተጠቅሞ፣ በሮችን ከፍቶ ባርኮን እኛ የእግዚአብሔር መንግስት ሰራተኞች በፋይናንሳችን ለመሆን ልባችንን መክፈት ያስፈልጋል። ያን ደግሞ commitment ውስጥ መግባት አለብን ማለት ነው። እግዚአብሔር እንደዚህ ያስነሳል። አሜን። አያስነሳም? ያስነሳል። መጽሐፍ ቅዱስ ውስጥ ማንበብ እንችላለን። ለምሳሌ ኢሳይያስ 45 ላይ፣ ዛሬ ያ ይምጣባችሁ በኢየሱስ ስም። እኔ ልክ መጥቼ ባጋንንት እስራት ያሉ፣ በደዌ እስራት ያሉ፣ በጨለማ የሚመላለሱ ሰዎች እንዲበራላቸው በእግዚአብሔር ፊት ጸልዬ የእግዚአብሔር ቅባትና ኃይል ወደ እኔ መጥቶ ወደ church እንደምመጣው እናንተ ደግሞ ጸልያችሁ ወደ ቢዝነስ መሄድ ትችላላችሁ። Winner ለመሆን ማለት ነው። የፖለቲካ ዓለም ውስጥም ከሆናችሁ ወደዛ መሄድ ትችላላችሁ። በማንኛውም በተሰማራችሁበት መስክ የእግዚአብሔር ቅባት በእናንተ ላይ እንዲመጣ። እኔ አሁን ስላለው ስለ ዶክተር አብይ ሳስብ እንደተቀባ አስባለሁ። ምክንያቱም የእኛን ሀገር challenge ታውቁታላችሁ። አንድ ሰው እግዚአብሔር ከእርሱ ጋር ካልሆነ እስከ ዛሬ የተገመደውን የተፈተለውን ፈትል በጣጥሶ መቆም አይችልም። በጣም ወደዛ ቀረብ ያላችሁ ሰዎች ካላችሁ ታውቁታላችሁ። ማለት እኔ አንዳንዴ ሰው የት ነበሩ ድሮ ለምን አይናገሩ ምናምን ይላል። ጥሩ ነው፣ ግን የተናገሩ አልነበሩም ማለት ነው እንዴ? ነበሩ፣ ግን መረቡ ጠልፎ ይጥላቸዋል። መረቡ ጠልፎ ይጥላቸዋል። ሰው የግድ የማን እጅ መምጣት አለበት? እግዚአብሔር እጅ ካልሆነ በቀር ሌላው ዓለም ስለማያውቅ እንዴት በቃ አንድ ሰው ነው የሚያደንቀው። እኛ ግን ሊገባን የሚገባው ቅባት የሚባል ነገር አለ። አሜን። ጸጋ የሚባል አለ። ያ ቅባት ይረፍባችሁ እናንተ ለትውልድ ለትውልድ ልክ እንደዚህ እግዚአብሔር መጠቀም ይችላል። የብዙዎችን እንባ በነቢያትና በሐዋርያት ያብሳል፣ ግን ደግሞ በፖለቲከኛም ያብሳል፣ በነጋዴም ያብሳል፣ በልጆቹ ማለት ነው። አሜን ነው። ክብር ለጌታ ይሁን። ስለዚህ እኔ የዚህ የ partner day ያችን የምፈልገው እንዲሆን አንድ የታሰርንበት ካለ እንዲሰበር፣ ሁለት ደግሞ የእግዚአብሔር ኃይልና ክብር በእኛ ላይ መጥቶ ከፍ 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 እንዲያደርገን። ክብር ለጌታ ይሁን። ስለዚህ የእግዚአብሔር መንግስት ማለት አንድ ሰው ነፃ ሲወጣ እና እንባው ሲታበስ ሲመሰክር ካየን ይህ value የኔ value ነው። ለዚህ ነገር ገንዘቤንም ነገሬንም ብሰጥ ማለት ነጮች እኮ ምንም ለማያውቁት አንድ ድርጅት ያዩትና ይህን የማድረግ የምፈልገው ሲደረግ ማየት የምፈልገው ነው ብለው ይሰጣሉ። የግድ physically እዛ ቦታ ሳይሆኑ ሳያውቁ ማለት ነው። ለዛ ነው ትልልቅ NGO ዎች በዓለም ላይ ያሉት በሚሰጡ በሚለግሱ ሰዎች ነው። ግልጽ ነው አይደለ? በማያውቁት ህዝብ ላይ ሄደው ባላዩት ሪፖርት ሁሉ በማያውቁት ሁሉ ላይ ሁልጊዜ በየዓመቱ ባለፈው ኮሪያ አንድ ሄጄ አንድ church በጣም ትልቅ church አለ፣ Methodist church ነው። ካንሃም የሚባል ሰፈር ውስጥ ያለ church ነው እና እዛ ውስጥ ያለ ፓስተር አገኘሁት እና አፍሪካን እንረዳለን አለኝ። በጣም ትልቅ church ነው። እንረዳለን አለኝ እና የምንረዳው ግን በ World Vision በኩል ነው። ለ World Vision በየአመቱ ለአፍሪካ ማለት ነው፣ ለአፍሪካ አፍሪካ ላለው branch World Vision 20 ሚሊዮን ዶላር every year እንሰጣለን አለ። አንድ Methodist church ማለት ነው። እዛ church ላይ ፈውስ የለም፣ ታምራት የለም፣ ድንቅ የለም። እንደዚህ እንደኛ የሚታይ ነገር የለም። ግን አፍሪካውያንን በቲቪ ሲራቡ፣ ሲቸገሩ፣ የሚጠጡት ውሃ ሲያጡ፣ የሚኖሩበት ቤት ሲያጡ ያሳያቸዋል ለምዕመኑ። ምዕመኑ ሄዶ አላየም፣ ግን church አሳየቻቸው። ለእነዚህ ህዝቦች ይባላል፣ ይሰበሰባል። 20 ሚሊዮን ዶላር ለአንድ የእርዳታ ድርጅት በየአመቱ ይሰጣሉ። ወደ እነሱ ሀገር ብር ብትቀይሩት 20 ሚሊዮን 20 ሚሊዮን በ1,000 ለምሳሌ ብታባዙት ከ1,000 ይበልጣል። ግን 20 ሚሊዮን በ1,000 ቢባዛ ስንት ነው ሂሳብ? ቢሊዮን በ1,000 ሲባዛ በእነሱ ሀገር 20 ቢሊየን ማለት ነው። $1,000 1 ሚሊየን ነው በእነሱ። ስለዚህ አንድ church ነው የምነግራችሁ። እዚህ ጋር የኮሪያዎች ሆስፒታል አሁን እንኳን ራሱን በራሱ ችሎ በሚያገኘው ገቢ ነው የሚኖረው። ግን መጀመሪያ ሲቋቋም በቸርቿ ነው የተቋቋመው። የአንዲት አጥቢያ ቤተክርስቲያን ነው የኮሪያዎች ሆስፒታል። አንዲት ግን እዛ አይታችሁ ከሆነ chapel አለ፣ የሚከለክል የለም አይደለም። ድሮ አሁን አላቅም። ድሮ እንዲያውም እዛ ሆስፒታል የሚዘምሩበት ሰዓት አለ፣ እየዞሩ የሚጸልዩበት ሰዓት አለ። ማንም ምንም ማለት አይችልም። ገንዘብ ይናገራል። ገንዘብ ምን ይላል? ይናገራል። ገንዘብ ምን ይላል? ይናገራል። ግን ገንዘብ ጥሩ ንግግር የሚናገረው እኛ value ያለን ሰዎች ስለሆነ የእግዚአብሔር መንግስት value ሲኖረን ለዛ መንግስት ይናገራል ማለት ነው። ለዛ መንግስት ይናገራል። የኛ አገር ደግሞ ድህነትን endorse ስናደርግ ነው የኖርነው፣ እንደ church ማለት ነው። ጉስቁልናን endorse እናደርጋለን። ድህነትን እኔ እንዳልባልግ ድሃ ከመሆን ተለውጬ ባለጸጋ መሆን አልችልም? ባለጌ ድሃም እኮ ይኮናል። ሽጉጥ የለውም ግን ልቡ ይተኩሳል። ሚዲያ የለውም፣ በቻላት በሰፈሩ ይሳደባል። Same ማለት የሰው character እሳትን ያዡ ነው የሚወስነው፣ ቢላን ያዡ ነው የሚወስነው። ሰው ሊገልበት ይችላል፣ ሊሰራበት ይችላል። ገንዘብም እንደዛው ነው፣ መሳሪያ ነው። በዛ ሀገር እንዲያውም ደስ የሚለው ገንዘብ material ነው የሚባለው ትርጉሙ ማለት ነው። እኛ ጋር money የምንለው ገንዘብ የምንለው በኮሪያ ሀገር ትክክሉ ማለት ቋንቋቸው ማለት ነው። Money የሚለው ቋንቋቸው ምንድነው? Material material አለህ ነው የሚሉት። እና ጥሩ ትርጉም ነው። እግዚአብሔር ይመስገን። ያ ማለት ከገንዘብ ጀርባ ሌላ evil power የለም እያልኩ አይደለም። አለ። ግን የእግዚአብሔር መንግስት መግዛቷን የምናውቀው ገንዘብን ስናስገዛ ነው። ገንዘብን ሁሉን የኛ ማድረግ ማለት ሳይሆን በገንዘብ ውስጥ ያለውን ስግብግብነት፣ ራስ ወዳድነት፣ ዓለማዊነት፣ ቁሳዊነት ያን ነገር ማስገዛት ስንችል ነው የእግዚአብሔር መንግስት እኛን ገዝቶናል የምንለው። አሜን አሜን ነው። ገንዘብ ያለኝን ማድረግ ትቼ እኔ ያልኩትን ማድረግ ከጀመርኩኝ ገንዘብ አልገዛኝም ማለት ነው። ግን እኛ ሀገር የያዝነው ምዕመን ምን አይነት ምዕመን ነው ብትሉ ስለ ገንዘብ እሁድ church ማሄድ ነው። ገንዘብ ስለማግኘት እሁድ church ማሄድ ነው። ገንዘብ ስለማግኘት እግዚአብሔርን በቤተ ክርስቲያን ተገኝቶ ማያገለግል ነው። ገንዘብ ስለማግኘት so indirectly የገንዘብ kingdom እየገዛው ነው ያለው። እንዴት አድርጎ? ድሃ አድርጎ ገንዘብን መግዛት አልቻለም። ገንዘብ ይገዛዋል። ያ ይገልበጥ በጌታ በኢየሱስ። እግዚአብሔር ያስነሳ። አሜን። ልክ እንደ በፖለቲካው እግዚአብሔር እንዳስነሳ በዚህ ረገድ ደግሞ በቤተ ክርስቲያን እንደዛው ያስነሳ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ለምሳሌ መጽሐፍ ቅዱስ ላይ ኢሳይያስ ምዕራፍ 45 ቂሮስ የሚባለውን ንጉስ፣ የአሕዛብ ንጉስ እግዚአብሔር ቀብቼዋለሁ አለ። መቀባት ማለት የእግዚአብሔርን ይሁንታና የእግዚአብሔርን ኃይል ማግኘት ማለት ነው። ሁለቱን የእግዚአብሔርን ምን ይሁንታና የእግዚአብሔርን ኃይል ሁለቱን ማግኘት ማለት ነው። እግዚአብሔር አንድን ሰው ሲቀባው ይሁን ብሎ ነው የተናገረው፣ ይሁንለት፣ ያሰበው ይሳካለት፣ የሚያደርገው ነገር ሁሉ ይከናወንለት ብሎ ነው። ስለዚህ አንድ ሰው የእግዚአብሔር ቅባት በሕይወቱ ላይ ሲመጣ እግዚአብሔር ፈቅዶለታል ማለት ነው። ጌታ ይመስገን። አሜን። ሁለተኛ ነገር ያ ሰው ደግሞ ያለውንና የተናገረውን ነገር የሚያስፈጽም መለኮታዊ ኃይል በሕይወቱ ላይ ያለ ማለት ነው። ለዚህ ነው የእግዚአብሔር እርዳታ ኃይል የሚያስፈልገን። አሜን። እግዚአብሔር መንፈሱን በአንድ ሰው ሲያመጣ ከፍ ማለት ይጀምራል። ማንም ዝቅ ሊያደርገው አይችልም። ስለዚህ ምን ይላል? ለቀባሁት ቀኝ እጁን ለያዝኩት፣ ጌታ ስሙ ይባረክ። ቀኝ እጁን ምን ላልኩት? ስለዚህ አንድ ሰው ሲቀባ ማን ይይዘዋል? እግዚአብሔር ይይዘዋል። ኃይሉን ያበረተዋል። ብዙ ሊያዳፍኑት የሚፈልጉ ቢኖሩም እግዚአብሔር የቀባውን ሰው ግን ማዳፈን የሚችል ሰው የለም። ክብር ለጌታ ይሁን። ለቂሮስ ካለ በኋላ ምንድን ነው የሚለው? በፊትህ ምን እላለሁ? የቅባት ነገር ይሄ ነው። በፊትህ ምን እላለሁ? ተራሮች ማለት ተግዳሮቶች ማለት ነው። ነገስታትም ማለት ነው። በመጽሐፍ ቅዱስ የሌሎች ሀገሮች ነገስታቶች ናቸው። እነሱን level አደርጋቸዋለሁ። የናሱንም ደጆች ምን እላለሁ? የናስ ደጅ በዛ ዘመን በጣም ከባዱ ደጅ ነው። በር ማለት መግቢያ የ city gate ሊሆን ይችላል፣ ወይም የቤተ መንግስት gate ሊሆን ይችላል። በናስ ከተዘጋ ከባድ ነው። ስለዚህ የናሱን ደጅ ምን አደርጋለሁ? እሰብራለሁ። የብረቱን መወርወሪያዎች ምን አደርጋለሁ? እቆርጣለሁ። በስምህ ምን ያልኩ ማለት ይሄ በግል ያወኩህ appoint ያረኩህ ለማለት ነው። በስምህ የምጠራህ የእስራኤል አምላክ እግዚአብሔር
በጨለማ የነበረችውን መዝገብ በስውርም የተደበቀችውን ሀብት
በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት ምን እልሃለሁ? እሰጥሃለሁ። አንደኛ ኃያላኖችን አስገዛሃለሁ፣ የተዘጋውን እከፍትልሃለሁ። ሶስተኛ ደግሞ በስውር ማለት ከሰዎች ተሰውሮ ያለውን ሀብት ላንተ ምን እልሃለሁ? እሰጥሃለሁ። ዛሬ ለአንድ ሰው በስውር ያለ ሀብት ይከፈትለት። መንፈሳዊ ነው። ብልጽግና መንፈሳዊ ነው። እዚህ በ deliverance አገልግሎት ውስጥ ያየነው በጣም ብዙ ጉድ ነው ያለው፣ በጣም ብዙ። እና ብልጽግና ስኬት መንፈሳዊ ነው። ይሁንላችሁ በኢየሱስ። ሰዎች በሕይወታቸው መሳካት መከናወን እንዳይፈልጉ አእምሯቸውን ልባቸውን ሰይጣን ይዘጋዋል። ግን naturally ደግሞ አልዘጋም፣ I have to achieve something፣ በሕይወት ዘመኔ አንድ ነገር ማድረግ አለብኝ ብለው እምቢ ሲሉ ደግሞ እነሱንም ደግሞ ይዘጋጋባቸዋል። መጨረሻ ሰው ይልክባቸዋል። ምን አይነት ሰው ነው? እንዳንተ አይነት ታታሪ ሰው የለም። እንዳንተ አይነት ጎበዝ የእውቀት ሰው የለም። ነገር ግን ሁልጊዜ የምትሞክረው ነገር ሁሉ fail ያደርጋል። ስለዚህ እንዲሳካልህ መንገድ አሳያለሁ የሚሉት ይሄዳሉ። እየሰማች ነው። ጥሩ አማካሪዎች ማለት ነው። Then ወደሚቀጥለው በር ይዘው ይሄዳሉ። እና በጣም ጥቂት ሰዎች እዚህ ታችኛው ዓለም ያሉ ሰዎች ነው ይሄን ሚስጥር የማያውቁት። አብዛኛው world ውስጥ ያለው ሰው አሉባልታ አይደለም፣ reality ነው። እየሰማች ነው። አሉባልታ አይደለም፣ እውነታው ከሁሉም ስኬት ጀርባ ወይ እግዚአብሔር አለ፣ ስኬት ከሚባል ስኬት ላይሆን ይችላል፣ ወይ እግዚአብሔር አለ ወይ ሰይጣን አለ። እየሰማች ነው። ሰይጣን እናንተ ዝም ብላችሁ ብድግ ብድግ ብላችሁ ተሳክታችሁ ዝም ብሎ ወይ እግዚአብሔር የሌለው ወይ እሱ የማይቆጣጠረው ወይ እግዚአብሔር የማይቆጣጠረው ሰው ብድግ ብሎ ገንዘብ እንዲወስድ አይፈልግም። ብድግ ብሎ የስልጣን ወንበር እግዚአብሔር ወይም ሰይጣን ይሻሙታል። እየሰማችሁ ነው ወይ? እኛ ደግሞ ክርስቲያኖች ይሄን ብዙ አናውቅም። በ natural effort ኣችን የሆነ ቦታ እንደምንደርስ ነው የምናስበው። እናንተ አማኞች ጴንጤዎች ስለሆናችሁ እነዛኞቹ መጥተው አይነግሯችሁም። አንተ እኮ እየለፋህ ቀን ማታ ምን እየደከምክ ሚስጥር አለ እና ላሳይ ብሎ አይወስዷችሁም። አማኞች ናችሁ። ሌሎችን ግን ይወስዷቸዋል። ከዛ ከጥቂት ጊዜ በኋላ ነገራቸው ሲለወጥ ታያላችሁ። እየሰማችሁ ነው። ወይም አማኝም ባይሆን ማይቀበል ከሆነ፣ በሩ ዝግ ከሆነ፣ በሚስቶቻቸው ይመጣሉ። ባለ ማይደፈሩ ሰዎች ከሆኑ በተለያየ መንገድ። እኔና እናንተ ደግሞ ወደ እግዚአብሔር ቤት ስንመጣ ይሄ ገብቶን፣ ለምሳሌ ላባን ውሰዱ። ላባ ባለጸጋ ነበር አይደል? ነበር አይደል? ታውቁታላችሁ ታሪኩን። ላባ ምን ነበረ? ባለጸጋ ነበር። ግን ላባ በነገራችን ላይ የጥንቱ ጥበብ እስካሁን አለ። ስለማይደፈር ነው። ለምንድን ነው የኢትዮጵያ ብራና መጽሐፍቶች አውሮፓ ውስጥ የተቀመጡት? ለምንድን ነው? ለምንድን ነው የተቀመጡት? ግን እኛ no no ሳይንስ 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 እንላለን። ሳይንስ ራሱ እኮ is miracle አይደለ እንዴ? ነው አይደለም? እኔና እናንተ ተአምራት ያስፈልገናል። ሳይንስ ተአምር ነው ስላችሁ ምን ማለት ነው? ለምሳሌ የሂሳብን ቀመር ውሰዱት። የሂሳብ ቀመር እኮ አንድ ከሰው በላይ የሆነ intelligent being set ያደረገው ካልሆነ በቀር ሰው set ሊያደርገው አይችልም። እየሰማችሁ ነው? ምክንያቱም እየፈለግን የምናገኘው ነገር ሂሳብ በራሱ በሚገርም ሁኔታ ዲዛይን የተደረገ፣ ከ nature ጋር ማይጣረስ፣ ከ physics law ጋር ማይጣረስ ነው። ከተፈጥሮ ሕግ ጋር ማይጣረስ ነው። ይልቁን የተፈጥሮን ሕግ የምትበይኑበት ነው። Theorem ኦችን ተመልከቱ። ሰዎች ሕግን ማርቀቅ አይችሉም። ይሄ የሂሳብ ሕጎች absolute law ዎች ናቸው። ልትቀይሯቸው ማለት እዚህ ጋም ሰርተው ሌላ ጋር ማይሰሩ አይደሉም። ማይሰሩት በመንፈሳዊ ዓለም ብቻ ነው። ለዚህ ዓለም ሁሉ የሚሰሩ ናቸው። እየሰማችሁ ነው ወይ? ግን ሂሳብ የታወቀው በአሁኑ ዘመን በማሽን አይደለም። ጥንት ነው የታወቀው። ጥንት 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 ነው የታወቀው። ያን ግን የማይታይ ሕግ የቀመረው መንፈሳዊ ዓለም ነው። ሰዎች discover እያደረጉት ነው። Discover ለማድረግ ግን የመጀመሪያዎቹ ሰዎች ከየት አመጡት? በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ባህረ ሐሳብ የሚባል መጽሐፍ አለ። ከባድ mathematical የሆነ ቀመር ያለበት ማለት ነው። የጥንት መጽሐፍ፣ ስውር መጽሐፍ። Astronomy አሁን ካለው ይልቅ ጥንት እጅግ ለቆ ሄዶ ነበር። አይደለም? ከየት አመጡት? አብዛኛዎቹ የግሪክ ፈላስፋዎች almost ሁሉም ከሚያወሩት ጀርባ አማልክቶች ነበሯቸው። ሁሉም። አሁን የ information ዘመን ነው። ኢንተርኔት ላይ ገብታችሁ search ማድረግ ትችላላችሁ። Zodiac ተብሎ የሚቆጠረው 12ቱ search ማድረግ ትችላላችሁ። የቻይናን ስልጣኔ ብትወስዱ ማግኘት ትችላላችሁ። ሁሉም ከበስተጀርባው አምልኮት አለ። እየሰማችሁ ነው። ከሳይንስ ሰዎች ከጥንት መሰረቱን ካመጡት ከዋናዎቹ ጀርባ እንደዛ አለ። አንዳንዶቹ they are mysterious being ሰዎቹ ራሳቸው ማለት ነው። Life style ኣቸው natural እንደኔና እንደናንተ አይደለም ብዙዎቹ። ለምንድን ነው ይሄን ማወራችሁ? እንድታምኑ ነው። የእግዚአብሔር ጣት በሕይወታችሁ ያስፈልጋችኋል። ካለዛ ግን የኢኮኖሚ ባሪያ ከመሆን ነፃ አንወጣም። የእግዚአብሔር እጅ የእግዚአብሔር ክብር መጥቶብን እኛ ደግሞ ለመንግስቱ ክብር ልንቆም ወስነን ማለት ነው። አሜን ነው። ጊዜያችንም ጉልበታችንም ሰጥተን ልባችን መንፈሳችን ሰጥተን የጌታ መንግስት መሄድ አለበት ብለን ከተነሳን ማመን ያለብን ነገር እግዚአብሔር በመንፈሱ ኃይል ሊያስነሳን ይገባል። አሜን። ምን ሊለን ይገባል? ሊያስነሳን ይገባል። ዝም ብለን natural፣ እኔ ድሮ አላምንም ውሸት ነው ነው የምለው። ግን አሁን ወደዚህ የ deliverance አገልግሎት ውስጥ ከገባው በኋላ ግን በጣም ብዙ ሚስጥሮች አሉ። ብዙ ሚስጥሮች አሉ። ቅድም ያልኳችሁ የኢትዮጵያ ብራና ተሰርቆ ተሄዶ በእንግሊዘኛ አሁን ለምሳሌ ሄኖክ መጽሐፍ በ17ኛው ክፍለ ዘመን ነው ከኢትዮጵያ የተወሰደው።
እስከዛ አያውቁትም። የትም ሀገር አልነበረም። ከኢትዮጵያ ወሰዱት፣ ተረጎሙት ነጮቹ። ለመተርጎም ሲሉ ግዕዝ አጥንተው ማለት ነው። ነጭ ነው የተረጎመው ከግዕዝ ወደ ጀርመንኛ እንደዚህ ነገር። ስለዚህ ጌታ ወደ ህይወታችን ይምጣ። አሜን። እንስራ፣ ግን ስራችን ላይ የእግዚአብሔር እጣት ይረፍበት። የሚታይ እጃችን ይንቀሳቀስ፣ ግን የእጃችን እንቅስቃሴ ላይ የማይታይ እግዚአብሔር ይንቀሳቀስ። እዚህ ላይ ምንድን ነው ያለው? በፊትህ ምን እላለሁ? እሄዳለሁ። እስኪ በሉ፣ በፊትህ ምን እላለሁ? በፊትህ ምን እላለሁ? እግዚአብሔር በፊታችን እየሄደ አሜን። ላባ የሚባለው ሰውዬ ዘፍጥረት ምዕራፍ 30 ላይ ታገኙታላችሁ። በተለይ 30 እና 31 ላይ ያዕቆብ ወደ ላባ ሄዶ ባሪያ ሆነ። ግን እግዚአብሔር መገለጥ ሲሰጠው የኢኮኖሚ ባርነት ቀንበር ከህይወቱ ተሰበረለት። እግዚአብሔር በእውነት መገለጥን ይስጣችሁ። ነፃነትን እግዚአብሔር ይስጣችሁ። ላባ በእጅግ ባለጸጋ ሰው ነው። ያዕቆብን ቀጠረው፣ ዘመዱም ነው። ከቀጠረው በኋላ ደሞዙን ደጋግሞ ደጋግሞ እንደለወጠው ታስታውሳላችሁ አይደል? 21 ዓመት ተገዛለት አይደለ? በመጨረሻው ሰባት ግን ሁለት ሰባት ከገዛ በኋላ ሶስተኛው ሰባት ላይ የእግዚአብሔር መልአክ መጣና ሚስጥርን ገለጠለት። ጌታ ስሙ ይባረክ። ምን አይነት ሚስጥር? ደሞዙን እየቀያየረ አንድ ጊዜ ጥቁር ከተወለደ ያንተ ይሁን፣ አንድ ጊዜ እንደዛ ሲል ማለት እንደፈለገ ይል የነበረው ያኛው ነው። ምን ማለት ነው? He manages them ማለት ነው። የሚሆነውን ነገር በነገራችን ላይ ይሄ በጣም የታወቀ ነገር ነው። የሚወለደውን ነገር ላባ manage ያደርግ ነበረ። አንድ ቀን ግን የእግዚአብሔር መልአክ ተገለጠለትና ያን power ከዛ power በላይ የሚገዛ power ያዕቆብ ጋር መጣ። አሜን። ከዛ ለያዕቆብ ነገረው፣ እንዲህ እንዲህ አድርግና ከዛ በጎቹ እንደዚህ በሆኑ ጊዜ በሚጠጡት ውሃ ላይ ጣለው፣ ከዛ ሽመልመሌ ይወልዳሉ አለው። እና ደሞዝህን ንገረው፣ ሽመልመሌ ከወለዱ የኔ ነው ብለህ ንገረው አለው። ሰውየው ከአሁን በፊት እሱ manipulate እንደሚያደርግ ነው የሚያውቀው። ስለዚህ ሂዶ ሲነግረው ትችላለህ አለው። ግን ሁሉም ምን ወለዱ? አሁን መቆጣጠር ቻለ አልቻለም? ዘጸአት ምዕራፍ 12 ቁጥር 12 ላይ ስታነቡ እስራኤላውያንን እግዚአብሔር ከግብፃውያን ባርነት ቀንበር ነፃ ሊያወጣቸው ሲመጣ ያላቸው ነገር ዛሬ በግብፃውያን አማልክቶች ላይ እፈርድባቸዋለሁ ነው ያለው። በማን ላይ? ምን ማለት ነው? እስራኤልን ከግብፅ ምድር እንዳይወጡ ባሪያ አድርገው ይዘዋቸው የነበሩ እነማን ናቸው? የግብፃውያን ምኖች ናቸው? አማልክቶች ናቸው። ንጉሱ symbol ነው፣ መጠቀሚያ መሳሪያ ነው እንጂ ከንጉሱ ጀርባ የሚሰራውና የሚንቀሳቀሰው የግብፃውያን አማልክቶች ናቸው። እነዚያ የግብፃውያን አማልክቶች 10 አማልክቶች ናቸው። ስለዚህ እግዚአብሔር እስራኤልን ከግብፅ ለማውጣት የግድ የግብፃውያን አማልክቶች ላይ ምን ማድረግ ነበረበት? መፍረድ ነበረበት። ስለዚህ አንዳንዶቻችሁ ወደ ብልጽግና፣ ወደ ከፍታ፣ በቤታችሁ ተደርጎ ወደማይታወቅ ነገር ለመድረስ በእውነት እናንተ የመጀመሪያ መሆን አለባችሁ። እኔ መጀመሪያ መሆን አለብኝ። አዎ፣ ማለት አንዳንዶቻችን እኮ በቤተሰባችን ጥሩ ታሪክ የሌለን ከፍታ ቦታ ላይ ሰውን በዘራችን አይተን የማናቅ ሰዎች ልንሆን እንችላለን። ለምንድን ነው እንደዛ የሆነው? ስለዚህ ወደዛ የከፍታ ስፍራ መምጣት ካለባችሁ የዘራችሁ አማልክት ሊፈረድበት ያስፈልጋል። አሜን ነው። ሊፈረድበት ይገባል በኢየሱስ ስም። 200 ዓመትም ይሁን 300 ዓመት ይሁን ወደኋላ የእናንተን ዘር ባለፈው ለማን እንደሆነ እያካፈልኩ ነበር ቢሮዬ ውስጥ። እርግማንም ሆነ በረከት generational ነው፣ ማለትም እንደ ዛፍ ነው። አንዳንድ ጊዜ ወላጆቻችን ያላዩትን መከራ እኛ እናያለን። ለምን? እነሱ ዛፉን ተክለው ገና ማቆጥቆጥ ሲጀምር ከዚህ ዓለም ይሄዳሉ። For example ለምሳሌ ባለፉት ጊዜያቶች የነበሩ ፊታውራሪዎች፣ ደጃዝማቾች ወይም በየአካባቢው ገዢ የነበሩ እንደየስሙ የነበሩ ሰዎች ሚስት አግብተው 16 20 ልጅ መውለድ ችለው በቃ ችለዋል። በዘመኑ ቋንቋ ቅቤና ማር በልተዋል፣ እንደፈለጉ ኖረዋል። ነገር ግን the next coming generation ግን ማግባት አይችልም። 30 16 በተወለደበት ቤተሰብ ውስጥ የሚቀጥለው ትውልድ አንድ መውለድ ያቅተዋል። አንድ እንኳን መውለድ ያቅተዋል። እየሰማችሁ ነው። አንድ እንኳን መውለድ ያቅተዋል። ለምን? ኢሳይያስ ምዕራፍ 39 ላይ እግዚአብሔር ስለሚመጣው ዘመን ፍርድ ለሕዝቅያስ ሲነግረው እግዚአብሔር ይመስገን፣ እግዚአብሔር ይክበር አለ። በእኔ ትውልድ ካልሆነ ምን ይበል እግዚአብሔር ይክበር፣ በእኔ ትውልድ አልሆነም። ዛሬ እግዚአብሔር ከዚህ ይታደገን። ነብዩ ነው መጥቶ ፍርድ ነው የነገረው። ካንተ ከሚወጡት ከምትወልዳቸው ቁጥር 7 ላይ ልጆችህ ማርከው ይወሰዳሉ። ልጆችህ ተማርከው ምን ይላሉ? ይወሰዳሉ። በባቢሎን ንጉሥ ቤት ውስጥ ጃንደረቦች ይሆናሉ አለው። ትንቢት ነው። ከዚህ በኋላ 41፣ 42፣ 43፣ 44፣ 45 ስታዩ እግዚአብሔር ራሱ ከሕዝቡ ጋር ይሟገታል። እስኪ የእነዚህ የባቢሎን ጣዖታት ይምጡና ተአምራት ያሳዩን ይላል እግዚአብሔር። ማለት ትግሉ ከባቢሎን ንጉሥ ጋር ሳይሆን ከባቢሎን ጀርባ ካለው ጣዖታት ጋር ነው። እየሰማችሁ ነው። መቼም እዚህ atheist ስለሌለ ቀላል ነው ብዬ አስባለሁ። ግን ወደ እውነታው መጥተን የእግዚአብሔርን ረድኤት በከፍተኛ ደረጃ መጠየቅ አለብን። ዝቅ ባለ ሳይሆን ተአምራታዊ በሆነ መንገድ እግዚአብሔር ከኛ ጋር እንዲመጣ መጠየቅ አለብን። አሜን። ልጆች ተማርከው ይወሰዳሉ፣ በባቢሎንም ንጉሥ ቤት ውስጥ ጃንደረቦች ይሆናሉ አለው። ሕዝቅያስም ኢሳይያስን የተናገርከው የእግዚአብሔር ቃል መልካም ነው አለው። ለምንድን ነው መልካም የሆነው? በሱ ዘመን ስለማይሆን ልጆች ስላለው ማለት ነው። ደግሞም በዘመኔ ሰላምና እውነት ይሁን አለ። እኔ ምን አገባኝ? በዘመኔ ምን ይሁን? ሰላምና እውነት ይሁን። ስለዚህ ይሄ ሰውዬ የተከለው የእርግማን ዛፍ በልጆቹ ዘመን ይበቅልና ልጆቹ ባሪያዎች ይሆናሉ። ከዛ እነሱ ሞኞች ከሆኑ ምንድነው? No, no፣ በእኛ ዘመን በእኛ ዘር ድሃ አልነበረም፣ አባቴ እኮ ንጉስ ነበር ይላሉ። የአባቶቻችን ንጉስ መሆን ሳይሆን የተከሉት ነገር መነቀል አለበት። ዛሬ በማንኛውም መንገድ ለእርግማን ምክንያት የሆነን ነገር ስበሩ በጌታ በኢየሱስ። ወደ ላባ ልመልሳችሁና ከዛ ማን ነው ያዕቆብ ትንታኔ ሰጠ። ወደ ምዕራፍ 31 ላይ ያዕቆብ እጅግ ባለጸጋ ሆኖ፣ ማለትም እግዚአብሔር በመልአኩ በኩል ጣልቃ ገብቶለት፣ እግዚአብሔር ስሙ ይባረክ፣ በልጽጎ ሲወጣ ከላባ ቤት ሚስቶቹን ልጆቹን ይዞ መኮብለል ጀመረ። ሲኮበልል ላባ ጉልበት አለው፣ ኃይል አለው፣ መጣበት። ሲመጣበት ያዕቆብ እዛ ላይ ሲተነትን ታያላችሁ እንዴት ወደዚህ ብልጽግና እንደመጣ። ከትንታኔው ቀጥሎ ደግሞ ለሚስቶቹ ማብራሪያ ሲሰጥ ትሰማላችሁ። እግዚአብሔር እንዲህና እንዲህ አድርጎ አባታችሁ ደሞዜን አስሬ ሲቀያይረው እግዚአብሔር መልአኩን ላከና እንዴት እንደምበለጽግ ነገረኝ፣ እንዴት እንደምሳካ ነገረኝ። ዛሬ በእውነት እግዚአብሔር እንደዚህ የሚያደርገው ሰው ይነሳ ነው የምለው። ሚስጥርን በሌሊት እግዚአብሔር በህልም የሚናገረው፣ አሜን ነው። ቁልፍ የሚሰጠው፣ በዚህ መንገድ ውጣ የሚለው፣ በዚህ መንገድ ግባ የሚለው እግዚአብሔር እንደዚህ አይነት ሰው ያስነሳ። ከዛ ምን አለ? ሁለት ነገር እኔ እዛ ምዕራፍ ውስጥ የሚገርመኝ ነገር ተናገረ። አንደኛው ነገር እግዚአብሔር ለላባ ተገለጠለትና በዚህ ሰው ላይ ክፉም ደግም ምን እንዳትል አለው፣ እንዳትናገረው አለው። እንዳይናገረው ምን አለው ነው የሚለው? ንግግር እኮ ነው። በክፉ ቃል ምን እንዳትለው፣ እንዳትናገረው። እስኪ በክፉ ቃል በሉ እስኪ። ካሁን በፊት ያስረው የነበረው በምን ቃል ነው? በክፉ ቃል ነው። ማለት የሟርት ቃል ነው። እዛ ላይ እኛ ስናነበው እንዳትሰድበው ይመስለናል። ስድብ ምን ያደርገዋል ያዕቆብን? ምንም አያደርገውም። ላባ ግን ምክንያቱም በኋላ አማልክቶችን ወስዳችኋል ብሎ ጦርነት ሲከፍታ ያላችሁ ርብቃ አማልክቶቹ ምን አድርጋ ነበረ? እሷም ጋር ርዝራዥ ነበር። መቼም የሚገርም ነገር ነው። አማልክት ይዛለች። የማንን አማልክት? የላባን አማልክት።
ሊረግመው ነው የተነሳው። እግዚአብሔር ግን እንዳትረግመው አለው፣ አስጠነቀቀው። ጌታ ስሙ ይባረክ። ምን ማለት ነው? ላባ has spiritual power፣ ኃይል ነበረው። ያን ኃይል ግን የሚያልፍ የሚበልጥ ኃይል ያዕቆብ ጋር መጥቷል። ከመላእክ ጋር ተገናኝቷል። እግዚአብሔር ስሙ ይባረክ። አንዳች wisdom እና power impartation አግኝቷል። እግዚአብሔር ስሙ የተባረከ ይሁን። አሜን። ሚስጥሩ ይሄ ነው አለ ለእነሱ ሲነገር፣ እግዚአብሔር እንደዚህ ብሎኛል። ጌታ ስሙ ይባረክ። ለዛ እኮ ነው በመንገድ ላይ ሲሄድ ካልባረከኝ ምን አልልህም አለ። ለቀ። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ለእግዚአብሔር መንግስት ክብር የምትነሱ ከሆነ የተጠራነውም ለዛ ነው። እግዚአብሔር ሌሎችን ያሰክራቸዋል፣ ይሰውርባቸዋል። ማመን አለባቸው። ሌላ ደግሞ እኛ አሁን የምናስበው እግዚአብሔር ስለ እናንተ ሲል እኮ ሕግን ይሽራል። እኛ ብዙ እንደዛ ዋጋ አይገባንም። ለኛ ምን ይላል ኢሳይያስ ምዕራፍ 43 ላይ? ግብፅን ስለ ነፍስ ቤዛ አድርጌ ምን እላለሁ ይላል፣ እሰጣለሁ። ቤዛ ግብፅን። ጌታ ስሙ ይባረክ። ለእናንተ ሲባል መንገድ ይከፈታል። አዲስ መዋቅር ይመጣል። አዲስ constitution እንኳን ሳይቀር ሊፈጠር ይችላል። አሜን። ክብር ለጌታ ይሁን። የእግዚአብሔር እጅ ከኛ ጋር ሲሆን ማለት ነው። ነህምያ ላይ ይመስለኛል ይሄ ሰውዬ ያለው። ዛሬ ቀንበር ካለ ይሰበር፣ ዘራችሁን አስሮ የኖረ ነገር ካለ ይሰበር። እናንተ ወደ ተያዘላችሁ ደግሞ የሚያስገባችሁ የእግዚአብሔር ክብር ይምጣ በኢየሱስ። ነህምያ አይመስለኝም፣ እዝራ ይመስለኛል። እዝራ ምዕራፍ 1 እስኪ ምዕራፍ 1። ቂሮስ የፋርስ ንጉሥ በሆነ በመጀመሪያው ዓመት እግዚአብሔር የቂሮስን መንፈስ አነሳስቶ፣ እግዚአብሔር የአንዱን ሰው መንፈስ ያነሳሳ፣ አነሳስቶ በመንግስቱ ሁሉ አዋጅ እንዲያስነግርና ይህም በጽሑፍ እንዲሰፍር አደረገ። ይህ የሆነው በኤርምያስ አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ ነው። ጌታ ስሙ ይባረክ። እግዚአብሔር የመልካም ትንቢት መፈጸሚያ ያርጋችሁ። እግዚአብሔር ምሕረት በሚያደርግበት በዚህ ዘመን ያስነሳችሁ። የፋርስ ንጉሥ ቂሮስ የሚለው ይሄ ነው። የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። የፋርስ ንጉሥ ማለት አሕዛብ ነው። አሁን ግን እየተናገረ ያለው የሰማይ አምላክ እግዚአብሔር የምድርን ነገስታት ሁሉ ምን ብሎኛል? ሰጥቶኛል። የእነሱ ሀገር አማልክቶች አሉ። አሁን ግን ተወውና የሰማይ አምላክ አለ። ያም የእስራኤል አምላክ ነው። እግዚአብሔር ይመስገን። በይሁዳ ምድር በምትገኘው በኢየሩሳሌም ለእርሱ ቤተ መቅደስ እንድሰራ አዞኛል። እግዚአብሔር ቤተ መቅደስ ስራልኝ ሲለው parallelly የሚሰራበትን አቅም የሚገነባበት opportunity ፈጥሮለታል። ዛሬ እግዚአብሔር እንደዚህ አይነት መልእክት ወደ ውስጣችሁ ያምጣ። እንደዚህ አይነት ራእይ ወደ ውስጣችሁ ያምጣ። ያን ጊዜ ደግሞ አቅሙን እግዚአብሔር ይሰጣቸዋል። እየሰማችሁ ነው። አንድ ሰው ምኞት ካለው እግዚአብሔር ያከናውንለታል። እውነተኛ ምኞት ማለት ነው። ህልም፣ እውነተኛ ህልም ምንድን ነው ያለው? እግዚአብሔር በኢየሩሳሌም ለእርሱ ቤተ መቅደስ እንድሰራ ምን ብሎኛል አለ? አዞኛል። ከሕዝቡ መካከል በእናንተ ዘንድ የሚኖር ማናቸውም ሰው አምላኩ ከእርሱ ጋር ይሁን፣ በይሁዳ ወደምትገኘው ወደ ኢየሩሳሌም ይውጣና በዚያ ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤተ መቅደስ ይስራ። ባሉበት ስፍራ የሚቀሩ በየትኛውም ሀገር የሚኖሩ ሰዎች ሁሉ በኢየሩሳሌም ለሚገኘው የእግዚአብሔር ቤተ መቅደስ ስጦታ እንዲሆን በበጎ ፈቃድ፣ ጌታ ስሙ ይባረክ፣ ከሚያቀርቡት መባ በተጨማሪ ብርና ወርቅ፣ ዕቃና እንስሳ በመስጠት ይርዷቸው። ከዛ እየቀጠላችሁ ማንበብ ትችላላችሁ። ምናልባት እኔ አዲሱን ትርጉም ነው ያነበብኩት። ነባሩ ትርጉም ላይ ብዙም ሊኖር ይችላል። ጌታ ስሙ ይባረክ። ይህ ሰውዬም በ120 አገሮች ላይ እግዚአብሔር ባለስልጣን አድርጎት ነበር። እግዚአብሔር ቀኝ እጁን ይዞ ነበረ። ዛሬ አንድ ሰው እግዚአብሔር ቀኝ እጁን የያዘው አንድ ክፍል ለእምነት እንዲሆን አሁንም አንብበን ወደ ጸሎት እንሄዳለን። ምናልባት በውስጣችሁ የእርግማን፣ የጭቆና፣ ግራ የመጋባት ነገር ካለ ዛሬ ጌታ ይስበረው። ዘጸአት ላይ እንሂድና ምዕራፍ 3 ቁጥር 20 21 ጀምረው ወይም 20 ምን ይላል? ስለዚህ እኔ እጅግ ድንቅ የሆኑ ታምራትን እዚያው መካከላችሁ በማድረግ ክንዴን ዘርግቼ ግብፃውያንን እመታቸዋለሁ። ከዚያም በኋላ እንድትሄዱ ይለቋቸዋል። አሜን። ጌታ ስሙ ይባረክ። ይህ ሕዝብ በግብፃውያን ዘንድ የመወደድን ጸጋ እንዲያገኝ ስለማደርግ፣ ምን የማለት ጸጋ? ይሄ የያዝኩት ጥሩ ትርጉም ስለሆነ በዚህ እያነበብኩት ነው። ይህ ሕዝብ ነው የሚለው። ጌታ ስሙ ይባረክ። በግብፃውያን ዘንድ ቁጥር 21 ላይ ምን የማለት የመወደድን ጸጋ እንዲያገኝ ስለማደርግ በምትወጡበት ጊዜ ባዶ እጃችሁን አትሄዱም። ይሄ የእግዚአብሔር የብርሃኑ ዓለም ቋንቋ ነው። የጨለማው ዓለም ቋንቋ ደግሞ ሌላ ነው። ቅድም ያልኳችሁ ላይ ያዕቆብ ሲናገር ምን አለ? የአባቶች አምላክ የአብርሃም የይስሐቅ አምላክ ከአባታችሁ ነስቶ ለኔ ሰጠኛል። ከማን ነስቶ? አሁን አጋንንት ይሄን ይጠቀማሉ። ከሰዎች ይነሳሉ፣ ለሰዎች ይሰጣሉ። የድግምት ትልቁ ስራው ይሄ ነው። ድግምት ትልቁ ስራው የሰዎችን መንፈሳዊ ዓለም ውስጥ እውቀት substance ነው፣ ገንዘብ substance ነው፣ ስራ substance ነው። ልክ በዚህ ዓለም ከመገለጡ በፊት መንፈሳዊ ዓለም ውስጥ አለ። ደጋሚው ምንድነው የሚያደርገው? መንፈሳዊ ዓለም ውስጥ ያለውን የእናንተን ነገር ይወስድና ለሌላ ሰው ይሰጠዋል። እየሰማችሁ ነው? አታውቁትም? ይሄን ነገር እውነት ነው አይደለም? አይደለም ነው አይደለም የምንለው እኛ ሁልጊዜ ከሃዲዎቹ የመንፈሳዊ ዓለም ማስረጃዎችን ለማጥፋት የሚሉትን ነው የምንለው እያወቀን ማለት ነው። ግን እውነታውን ማመን አለብን። እንደዛ ነው የሚያደርገው። ስለዚህ ወደዚህም ስንመጣ ምን ይላል ያዕቆብ? የአባቶቼ አምላክ ከእናንተ አባት ለልጆቹ የሚለው ነስቶ ለኔ ምን አደረገ? ሰጠኝ። እንዴት ነው የነሳው? ድሮ ይሰራለት የነበረው የሟርት አሰራር እንዳይሰራ አደረገው። በተዘዋዋሪው መልአኩ መጣና እንዲህ አድርግና አንተ የምትለው ይሆናል አለው። እግዚአብሔር ስሙ ይባረክ። እናንተም ሄዳችሁ እናንተ የምትሉት መሆን አለበት። ለእያንዳንዱ ድካማችሁ ደግሞ ተመናችሁን መውሰድ አለባችሁ። እዚህ ላይ ደግሞ አሁን ያነበብኩት ላይ በግብ እና ምን ይላል? አሁን ያነበብኩት ላይ ስሙ። ለዚህ እኮ ነው የኛ ልዩነት ይሄ ነው ከሌሎቹ ጋር። እነሱ ሚስጥር ለማግኘት ከኢትዮጵያ እንኳን ሳይቀር መጽሐፍቶችን ከአፍሪካ እንደምንም አድርገው ወስደው የሚያስቀምጡት ምን ሊያደርጉት? እኛ ሄደን በመጎብኘት ብርና ወርቅ እንዲመጣ ይመስላችኋል? አይደለም። They are learning secrets። እየሰማችሁ ነው? Secret ነው የሚማሩበት። ለምን አንዱ spiritual secret ለሌላ spiritual secret light ነው፣ ብርሃን ነው። እየሰማችሁ ነው? ወፍ በአየር ላይ ሲበር ካያችሁ ሌላ በራሪ ነገር ለማድረግ ያን ነገር ማጥናት ነው። ሰው እዚህ ጋር አንድ secret እናገኛለን። ምንድን ነው እሱ secret? ይህ ሕዝብ በግብፃውያን ዘንድ የመወደድን ጸጋ እንዲያገኝ ስለማደርግ በምትወጡ ጊዜ ባዶ እጃችሁን አትሄዱም። የመወደድ ጸጋ የሚባለው ባዶ እጃችሁን እንዳትሆኑ ያደርጋችኋል። የማን ጸጋ ነው ይሄ? በግብፃውያን ፊት ምን እሰጣችኋለሁ ነው የሚለው አሮጌው ትርጉም። ምን እሰጣችኋለሁ ነው የሚለው? አዎ ደብተራ እኮ ምን ሞገስ የሚባል ድግምት አለው፣ ስም አለው ራሱ። አታውቁም? አሁን መጽሐፍ ስለሚሸጥ ጥሩ አይደለም፣ አታንብቡት እንጂ አሁንማ በአማርኛ ተተርጉሞ ይሸጣል አለ። አሮጌ ተራ ላይ ታገኙታላችሁ። ለሞገስ የሚደገም ድግምት አለ። ግን ሁሉም expire date አለው። ደስ የሚለው ነገር ሁሉም expire date አለው። ለምን? ከሁሉ በላይ የሆነው ልዑል አምላክ እግዚአብሔር ስላለ ሁልጊዜ ያ ነገር እንዲሆን ማድረግ አይችሉም። ለምሳሌ ጥይት ሰዎች እንዳይመታቸው የሚያደርግ ድግምት አለ። ወደዳችሁም አመናችሁም አላመናችሁም አለ፣ ያለ ነገር ነው ይሄ ነገር። ግን የሚገርማችሁ እነዛ ሰዎች finally ግን የሚሞቱት በጥይት ነው። Expire ያደርጋል ማለት መጀመሪያ እንደዛ ያደርግና መጨረሻ ላይ ግን ያው spirit ነው የሚገላቸው። እባብ እንዳይነድፋቸው የሚያደርግ ይሰጣቸዋል። ባለስልጣን የሚሆኑት የቀደሙት የአሁኖችም አላቅም፣ አብዛኛው በተለይ ፈላጭ ቆራጭ የሆኑት ጠቅላላ ከበስተጀርባቸው እንደዚህ አይነት spirit አለባቸው። ፈላጭ ቆራጮች confidence ኣቸው ህዝብ አይደለም፣ confidence ኣቸው spirit being ነው። እኛ ደግሞ አናውቅም፣ under them እንገዛለን። እንዴ አታዩም እንዴ? አሁን እኮ expire ሲያደርግ expire ያደርጋል። ከዛ በኋላ እጅ ምን ማድረግ ነው? መስጠት ነው። እስከዛ ግን ሰው ሁሉ ከስር ሆኖ ምን ነው እንጂ የሚለው ምን የለውም፣ አቅም ጉልበት የለውም፣ አቅም የለውም። እኛ አካባቢ ሰው በላ አይነት dictator ነበረ። ስሙን ብጠራ ስለምታውቁት አልጠራውም። በደርግ ዘመን ማለት ነው። ሰው በላ አይነት እኔ አስታውሳለሁ፣ ልጅ ሆኜ ሰፈር ሲመጣ ሰው ሁሉ ሰውነቱ ይንቀጠቀጣል። ሰውየው ቁመቱ ከኔ በጣም ያነሰ ነው፣ ግን እሱ ራሱ confidence ኡ የሚገርም ነው። ሰው ቤት ዘሎ ነው የሚገባው። የፈለገውን አንጠልጥሎ ይዞ ይሄዳል። ግን የሚገርመው ይወራ ነበር፣ እኔ ልጅ ሆኜ ማለት ነው፣ ይህ ሰውዬ እንዲህና እንዲህ አለው ተብሎ ማለት ነው። ግን ሶሻሊስት ስለሆኑ ይሄን ያምናሉ ብሎ ሰው አያምንም። ግን ይሄን ማወራችሁ ለምንድን ነው? በተቃራኒው የእግዚአብሔር ሕዝቦች የእግዚአብሔር ሞገስ ያስፈልገናል። አሜን ነው። እኛም secret ያስፈልገናል። የኛው ምንድን ነው? ሰው አይገልም። የኛው ስግብግብ አይደለም። አሜን ነው። የኛው በእግዚአብሔር መልክና ምሳሌ በተሰራ ሰው ላይ ሴራ አይሸርብም። ክብር ለጌታ ይሁን። ለሰዎች ደህንነትና ለእግዚአብሔር ክብር እንድንኖር የሚረዳን ነው። ክብር ለጌታ ይሁን። እግዚአብሔር እንዲህ አይነት ነገር እንዳለ ተናግሯል። በግብፃውያን ፊት የመወደድ የሚባል ጸጋ አለ። ያን ጸጋ ምን እላለሁ? እሰጣችኋለሁ። ዛሬ አንድ ሰው ይሄን ጸጋ እንዲለምን እላችኋለሁ። ይህ የመወደድ ጸጋ ሲኖረን whatever deal ቢኖራችሁ win ታደርጋላችሁ። ክርክር ቢኖራችሁ፣ የ business deal ቢኖራችሁ፣ ዕቃ ልትገዙ ብትሄዱ everywhere ያ ሞገስ እናንተ ላይ ካለ፣ satanic ኡን አይደለም ምለው፣ የእግዚአብሔር ሞገስ ካለ፣ እየሰማችሁ ነው። ለ good cause ለመልካም ነገር አሸናፊዎች ትሆናላችሁ። ሚስጥራቸው ይሄ ነው። መጽሐፍ ቅዱስ ላይ ያሉት የነ ዳዊት የነ ሰለሞን ሚስጥር ይሄ ነው። በዘመናቸው የነበሩ በዙሪያቸው ያሉ ነገስታቶች እጅግ ያከብሯቸው ነበር። ለምሳሌ የኢትዮጵያ ንግስት ንግስተ ሳባ ወደ ሰለሞን የሄደችው ገርሟት ነው የሄደችው። ግን ሰለሞን ላይ የነበረው ጥበብ ነው ያን ሁሉ ወርቅና ብር ጭና እንድትሄድ ያደረገው። ጭና ነው የሄደችው። ከዛ ስትሄድ ነፍስም ምን አላለላትም ይላል፣ አልቀረላትም ይላል። ከማን የተሰጠው ነው? ከማን የተሰጠው? ያ ከእግዚአብሔር የተሰጠው ነው። ከእግዚአብሔር የተሰጠው ነው። ስለዚህ በቢዝነስ ውስጥ ያላችሁ ሰዎች፣ በመንግስት ስራ ውስጥ ያላችሁ ሰዎች፣ በማንኛውም ነገር ውስጥ ያለን ሰዎች ይሄን መጠየቅ እንችላለን። አሜን። እግዚአብሔር ዛሬ ያድርገው በኢየሱስ።